بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባቡል ሐይድን ጀምረን ነበር። ባለፈው ደርሳችን ላይ ከባቡ የመጀመሪያዎቹን ሁለት ሐዲስ ተምረናል። የአላህ ፍቃድ ከሆነ ደግሞ ዛሬ የተቀሩትን ሐዲሶችን እንማራለን። يقول المؤلف رحمه الله تعالى: الحديث الثالث፣ ሶስተኛው ሐዲስ፣ عن عائشة رضي الله عنها፣ ከዓኢሻ እንደሚዘገበው رضي الله عنها قالت፣ ዓኢሻ እንዲህ አለች፣ كنت أغتسل እታጠብ ነበር፣ أنا እኔና ورسول الله صلى الله عليه وسلم የአላህ መልእክተኛ من إناء واحد ከአንድ ዕቃ ላይ፣ كلانا جنب ሁለታችንም ጀናባ ሆነን፣ ማለትም እኔና የአላህ መልእክተኛ ጀናባ ሆነን ከአንድ ዕቃ አብረን እንታጠብ ነበር። فكان يأمرني እንዳሸርጥ ያዙኝ ነበር። فأتزر ከዛ አሸርጣለሁ። فيباشرني ከዛ አቅፎኝ ያድራሉ። وأنا حائض ሐይድ ላይ ሆኜ። وكان يخرج رأسه إلي ራሳቸውን ወደ እኔ ያወጡ ነበር። وهو معتكف ኢዕቲካፍ ላይ ሆነው ሳለ፣ فأغسله ከዛ ራሳቸውን አጥብላቸዋለሁ። وأنا حائض አሁንም ሐይድ ላይ ሆኜ ሳለ አለች። የዚህ ሐዲስ ዘጋቢ ዓኢሻ ናት رضي الله عنها። የህይወት ታሪኳን ካሁን በፊት ስላሳለፍን አንደግመውም። ወደ ሐዲሱ ቃላቶች ስንመጣ ዓኢሻ رضي الله عنها ምን አለች? كنت أغتسل እታጠብ ነበረ፣ أنا እኔና ورسول الله صلى الله عليه وسلم የአላህ መልእክተኛ من إناء واحد ከአንድ ዕቃ ላይ፣ كلانا جنب ሁለታችንም ጀናባ ሆነን፣ ማለትም እኔና የአላህ መልእክተኛ ጀናባ ሆነን ከአንድ ዕቃ አብረን እየዘገንን ገላችንን እንታጠብ ነበር። فكان يأمرني እንዳሸርጥም ያዙኝ ነበር። فأتزر ከዛ አሸርጣለሁ። فيباشرني አቅፎኝ ያድራሉ። وأنا حائض ሐይድ ላይ ሆኜ ሳለ። وكان يخرج رأسه إلي ራሳቸውን ጭንቅላታቸውን ወጣ ያደርጉ ነበር። وهو معتكف ኢዕቲካፍ ላይ ሆነው ሳለ። ኢዕቲካፍ ብሎ ማለት በንያ መስጊድ ውስጥ አጅር ለማግኘት አስቦ መቀመጥ ማለት ነው። ኢንሻአላሁ ተዓላ በኪታቡ ሲያም ላይ ስንደርስ ወደ መጨረሻ አካባቢ ስለ ኢዕቲካፍ የሚያነሳ ባብ አለ። እዛ ላይ በሰፊው እናያለን። እና ረሱል عليه الصلاة والسلام መስጊድ ውስጥ ኢዕቲካፍ ሆነው ሳለ ራሳቸውን ጭንቅላታቸውን ወጣ ያደርጉልኝና فأغسله ጭንቅላታቸውን ራሳቸውን አጥብላቸው ነበር። وأنا حائض ሐይድ ላይ ሆኜ ሳለ አለች። ይህ ሐዲስ ወደ ቁም ነገሩ ስንመጣ ሶስት ነገሮችን ነው የሚያስተምረን። የመጀመሪያው ባልና ሚስት ጀናባ ሆነው ከአንድ ዕቃ ገላቸውን መታጠብ እንደሚችሉ ነው የሚያስተምረን። ይህን ባለፈው ደርሳችን ላይ አሳልፈነዋል። ስለ ገላ ትጥበት የምንማርበት ባብ ላይ አሳልፈናል። ባልና ሚስት አብረው ገላቸውን መታጠብ እንደሚችሉ፣ አንዱ በአንዱ ላይ ምንም አይነት አውራ እንደሌለና አንዱን አንዱን ማየት ምንም ችግር እንደሌለው አይተናል። ከዚህ ሐዲስም እንማራለን። ሁለተኛው ደግሞ ከዚህ ሐዲስ የምንማረው ነገር ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም አይሻን ሽርጥ እንድታሸርጥ ያዟትና ከዛ አብረው አቅፈዋት ያድሩ ነበር። እና ይህ ማለት ምን ማለት ነው? አላህ Subhanahu Wa Ta'ala ቁርአን ላይ يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ሲል ሴቶችን ሐይድ ላይ ባሉ ሰዓት ራቋቸው፣ ولا تقربوهن حتى يطهرن እስኪጸዱ ድረስ አትቅረቧቸው ሲል የተከለከለው መቅረብ የግብረ ስጋ ግንኙነትን መቅረብ ነው እንጂ ከዛ ውጭ ያለውን መቅረብ እንዳልከለከለ ሐዲሱ ያስተምረናል። ለምን አይሻ ረዲየላሁ ዐንሃ ሽርጥ ታሸርጥና ከረሱል ሰለላሁ ዐለይሂ ወሰለም ጋር አብራ ተቃቅፋ ታድር እንደነበር ነው ሐዲሱ የሚያመላክተው። ስለዚህ ምንም ችግር የለውም ማለት ነው። ግን ከሐዲሱ እንደምንማረው የቁርአኑ አያትም እንደሚገልጸው አንድ ሴት ሐይድ ላይ ባለች ሰዓት ከእሷ ጋር ግብረ ስጋ ግንኙነት መፈጸም ሐራም ነው። ይሄ ዑለማዎች የሚስማሙበት ነገር ነው። ቁርአን ላይም በግልጽ የተቀመጠ ረሱልም ዓለይሂ ሰላቱ ወሰላም የከለከሉት ነው። በቁርአን ላይ አሁን ባነበብነው አንቀጽ ላይ አላህ ምንድን ነው ያለው? የስአሉነከ ዐኒል መሒድ ሐይድ ላይ ስላሉ ሴቶች ይጠይቁሃል። ቁል ሁወ አዘን ፈዕተዚሉ ኒሳአ ፊል መሒድ እሱ አዛ ነው በላቸው፣ ነጃሳ ነው ሐይዱ። በሐይድ ላይ ያሉ ሴቶችን ራቋቸው፣ ማለትም ከግብረ ስጋ ግንኙነት ራቋቸው ነው። في المحيض በሐይድ ጊዜያቸው፣ ولا تقربوهن አትቅረቧቸው፣ حتى يطهرن እስኪጸዱ ድረስ። እና ولا تقربوهن ማለት አትቅረቧቸው ማለት በግብረ ስጋ ግንኙነት አትቅረቧቸው ማለት ነው።
እና ግብረ ስጋ ግንኙነት በሐይድ ሰዓት ሐራም ነው። ነቢዩም عليه الصلاة والسلام ኢማሙ ሙስሊም በዘገቡት ሐዲስ ላይ ምንድነው ያሉት? اصنعوا كل شيء إلا النكاح፣ ሁሉንም ነገር አድርጉ ኒካህ ብቻ ሲቀር። ኒካህ ብሎ ማለት እዚህ ጋር الجماع ማለት ነው። ግብረ ስጋ ግንኙነት ብቻ ሲቀር ሌላውን ነገር ማድረግ ትችላላችሁ። ተቃቅፎ ማደር ይቻላል። ግብረ ስጋ ግንኙነት ማድረግ ብቻ ነው የማይፈቀደው ማለት ነው። እንዲሁም አቡ ሁረይራ በዘገቡት ሌላ ዘገባ ላይ ነቢዩ عليه الصلاة والسلام ምን ይላሉ? من أتى حائضا أو امرأة في دبرها أو كاهنا فقد كفر بما أنزل على محمد። من أتى حائضا ሐይድ ላይ ያለችን ሴት በግብረ ስጋ ግንኙነት የቀረባት ሰው፣ أو امرأة في دبرها ወይንም ሴት ልጅን በሰገራ መውጫ ቀዳዳዋ የተገናኛት ሰው፣ أو كاهنا ወይም ደግሞ ጠንቋይ ጋር የሄደ ሰው فقد كفر بما أنزل على محمد በሙሐመድ ላይ በወረደው ነገር ከፍሯል፣ ክዷል። በሙሐመድ ላይ የወረደው ደግሞ ቁርአንና እስልምና ነው። በእስልምና ክዷል ማለት ነው። ይህን ሐዲስ አራቶቹ ዘግበውት ኢማሙ አልባኒ ደግሞ ሰሒህ ያሉት ሐዲስ ነው። እና የቁርአኑ አንቀጽና እነዚህ ሐዲሶች የሚያመላክቱት ነገር ምንድነው? ሴት ልጅ በሐይድ ላይ ባለች ሰዓት ከእሷ ጋር ግብረ ስጋ ግንኙነት መፈጸም ሐራም ነው ማለት ነው። ከዛ ውጭ ያለውን ከግብረ ስጋ ግንኙነት ውጭ ያለውን ግን ሸሪዓው አልከለከለም። ከእሷ ጋር ተቃቅፎ ማደር ምንም ችግር የለውም ከሐዲሱ እንደምንረዳው ማለት ነው። እንግዲህ ግብረ ስጋ ግንኙነት መፈጸም ሐራም ከሆነ አንድ ሰው ይሄን ነገር ከፈጸመው ሁክሙ ምንድን ነው የሚሆነው? ሐራም የሆነን ነገር ቢሰራ ሁክሙ ምንድን ነው? ከሱ የሚፈለገው ነገር ምንድን ነው? ዑለማዎች ሁለት ነገር ይወጅብበታል ይላሉ። አንደኛው ተውባ ማድረግ አለበት። ለምን? አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር ነው የሰራው። ስለዚህ ተውባ ማድረግ አለበት ማለት ነው። ሁለተኛው ደግሞ ሰደቃ ከፋራ ማውጣት አለበት። ኢብኑ አባስ በዘገቡት ዘገባ ላይ ነቢዩ عليه الصلاة والسلام ምን አሉ? في الذي يأتي امرأته وهي حائض፣ ባለቤቱ ሐይድ ላይ ሆና ከሷ ጋር ግብረ ስጋ ግንኙነት የሚፈጽም ሰው አሉ يتصدق بدينار أو بنصف دينار፣ አንድ ዲናር ሰደቃ መስጠት አለበት አሉ። ወይም ደግሞ የአንድ ዲናር ግማሽን ሰደቃ መስጠት አለበት። አቡ ዳውድና ኢብኑ ማጃ በዘገቡት ዘገባ ማለት ነው። እና አንድ ሰው ሐይድ ላይ ያለችን ሴት ግብረ ስጋ ግንኙነት ከፈጸመ መጀመሪያ ተውባ ማድረግ አለበት። ወንጀል ላይ ስለወደቀ ከዚህ ወንጀል ሶስት የተውባ ሸርጦችን አሟልቶ መመለስና መጸጸት አለበት። ሁለተኛ ደግሞ ከፋራ አለበት። ከፋራው ደግሞ አንድ ዲናር ወይም ደግሞ ንስፉ ዲናር ነው። ይሄንን ዑለማዎች አንድ ዲናር ወይም ንስፉ ዲናር የሚለውን ሲያብራሩት ምን ይላሉ? በመጀመሪያው የሐይድ ሰዓት ላይ ከሆነ ደሙ በጣም በሚፈስበት ሰዓት ከሆነ የተገናኘው አንድ ዲናር ይከፍላል። መጨረሻ አካባቢ ላይ ከሆነ ደግሞ ደሙ እየተቆራረጠ ወይም ደግሞ ሊቆም አካባቢ ላይ ከሆነ ደግሞ ንስፉ ዲናር የዲናር ግማሽ ይከፍላል ማለት ነው። ዲናሩ በዘመናችን ስንቀይረው 4 ግራም ከሩብ ወርቅ ማለት ነው። 4 ግራም ከሩብ ወርቅ ማለት ነው። አንድ ዲናር መክፈል ማለት 4 ግራም ከሩብ ወርቅ ሰደቃ መስጠት ማለት ነው። መጨረሻ አካባቢ ላይ ከሆነ ደግሞ የዚህን ግማሽ 2 ግራም ከምናምን ሰደቃ መስጠት ነው። ይሄ ነው የሚወጅብበት። እና ከዓይሻ ሐዲስ የምንረዳው ይሄንን ነው። فكان يأمرني ረሱል عليه الصلاة والسلام ያዙኝ ነበር። ምንድነው የሚያዟት? እንድታሸርጥ ማለት ነው። فأتزر ከዛ እኔ ደግሞ አሸርጣለሁኝ። فيباشرني ከዛ አቅፎኝ ያድራሉ። ከወገብ በላይ እና ከጉልበት በታች ባለው ከሷ ጋር استمتاع ማድረግ ተቃቅፎ ማደር ምንም ችግር የለውም ማለት ነው። وأنا حائض ሐይድ ላይ ሆኜ እና فاعتزلوا النساء في المحيض ማለት ከግብረ ስጋ ግንኙነት ራቋቸው ነው እንጂ ከነሱ ጋር ተቃቅፋችሁ አትደሩ ወይም ደግሞ አይሁድና ነሳራዎች እንደሚያደርጉት ከቤት አባሯቸው ማለት አይደለም ማለት ነው። ሶስተኛው ከዚህ ሐዲስ የምንማረው ነገር وكان يخرج رأسه إلي ረሱል عليه الصلاة والسلام ራሳቸውን ጭንቅላታቸውን ያወጡልኝ ነበር። وهو معتكف ኢዕቲካፍ ላይ ሆነው ሳለ فأغسله ከዛ ራሳቸውን አጥብላቸዋለሁ وأنا حائض ሐይድ ላይ ሆኜ። ከዚህ ሐዲስ የምንማረው ምንድነው? አንድ ኢዕቲካፍ ላይ ያለ ሰው ከመስጊድ መውጣት አይችልም። ኢንሻአላሁ ተዓላ ስለ ኢዕቲካፍ አህካም በምንናገርበት ሰዓት ይህንን እናብራራዋለን። ነገር ግን ከፊል አካሉን ቢያወጣ እንደወጣ አይቆጠርም። አሁን ረሱል عليه الصلاة والسلام መስጊድ ውስጥ ሆነው ራሳቸውን ወደ አይሻ class አወጡ። ኢዕቲካፋቸው አልተበላሸባቸው ማለት ነው። ኢዕቲካፍ የሚያበላሸው መውጣት ሙሉ ለሙሉ ሲሆን ነው። ሌላኛው ሐይድ ላይ ያለች ሴት ሰውን ብትነካ እንደማትነጅሰውም ሐዲሱ ያስተምራል። ሌላኛው ከሐዲሱ የምንማረው ሴት ሐይድ ላይ ካለች መስጊድ ውስጥ እንደማትገባ ነው። ለምን መግባት ትችል ኖሮ ገብታ ረሱል عليه الصلاة والسلام ራሳቸውን እዛ መስጊድ ውስጥ ወይንም በረንዳው ላይ ሄዳ ታጥባቸው ነበር። መግባት እንደማትችልም ሐዲሱ ያስተምራል። በሌላ ሐዲሶች ላይም ደግሞ በግልጽ ተነግሯል። ሴት ልጅ ሐይድ ላይ ባለች ሰዓት መስጊድ መግባት አትችልም። በተለይ መስጊድ ውስጥ መቀመጥ ማለት ነው። اللبث في المسجد መስጊድ ውስጥ መግባት ለሴት ልጅ አይፈቀድም፣ በተለይ ሐይድ ላይ ስትሆን ማለት ነው። በዚህ ዙሪያ ከመጡ ሐዲሶች ውስጥ ኡሙ ዓጢያ የምትዘግበው ሐዲስ አለ።
قالت ምን አለች? أمرنا أن نخرج العواتق والحيض في العيدين፣ ልጃገረዶችንና ሐይድ ላይ ያሉ ሴቶችን ዒድ ቀና ሁለቱ የዒድ ቀናቶች ላይ እንድናወጣቸው ታዘዝን አለች። ያው የሚያዙት ረሱል عليه الصلاة والسلام ናቸው። ለምንድነው የሚወጡት? يشهدن الخير ኸይሩ ላይ እንዲሳተፉ ነው። ودعوة المسلمين የሙስሊሞች ዱዓ ላይ እንዲሳተፉ ነው የዛን ቀን። وتعتزل الحيض المصلى ሐይድ ላይ ያሉ ሴቶች ዒድ ቦታ ላይ ቢገኙም ሰላቱ መስገጃውን ቦታ ግን ይርቃሉ። ለምንድነው? እዛ ቦታ ላይ መቀመጥ ስለማይፈቀድላቸው ማለት ነው። እና የዒድ ሜዳ ላይ መስገጃ ቦታ ላይ መቀመጥ ማይፈቀድላቸው ከሆነ በቀን አምስት ጊዜ የሚሰገድበት መስጊድ ውስጥ ደግሞ መግባትና መቀመጥ እንደማይቻል ከሐዲሱ መረዳት እንችላለን። በሌላ ሐዲስ ላይ አይሻ ረዲየላሁ ዐንሃ በምትዘገበው ዘገባ ምን ትላለች? ረሱል ዓለይሂ ሰላቱ ወሰላም ምን አሏት? ناوليني الخمرة من المسجد አሏት። ከመስጊድ ውስጥ ምንጣፉን አቀብይኝ አሏት። فقالت إني حائض እኔ ሐይድ ላይ ነኝ ያለሁት አለቻቸው። فقال إن حيضتك ليست في يدك ሐይድሽ እኮ እጅሽ ላይ አይደለም እና ሂጂና አምጪልኝ አሏት። ከዚህ ሐዲስ የምንረዳው ነገር ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ሂጂና ሌላ አይሻ በምትዘግበው ዘገባ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? ناوليني الخمرة من المسجد ከመስጊድ ውስጥ ምንጣፉን አቀብይኝ አሏት። فقالت እሷ ምን አለች? إني حائض ሐይድ ላይ ነኝ ያለሁት አለቻቸው። فقال إن حيضتك ليست في يدك ሐይድሽ እጅሽ ላይ አይደለም ያለውና ሂጂና አምጪልኝ አሏት። ከዚህ ሐዲስ እንደምንረዳው አይሻ ረዲየላሁ ዐንሃ ረሱል ዓለይሂ ሰላቱ ወሰላም ሂጂና ምንጣፉን አምጪልኝ ሲሏት ምን አለች? መስጊድ ውስጥ መግባት ሐይድ ላይ ያለች ሴት መስጊድ ውስጥ መግባት እንደማትችል ስለምታውቅ ሐይድ ላይ ነኝ ያለሁት አለች። ረሱልም ዓለይሂ ሰላቱ ወሰላም ይሄንን ነገር አልተቃወሟትም። ሐይድ ላይ ብትሆኚ ምን ችግር አለው ሂጂና ገብተሽ አምጪ ይሏት ነበር። ነገር ግን ምን አሏት? ምንም ችግር የለውም እጅሽን አስገቢና አምጪ ነው ያሏት። ለምን እጅሽ ላይ አይደለም ሐይዱ ያለውና። እና አይሻ ረዲየላሁ ዐንሃ እንደዚህ ስትል ሐይድ ላይ ያለች ሴት መስጊድ ውስጥ መግባት እንደማትችል ታውቅ ነበረ ማለት ነው። ረሱልም ዓለይሂ ሰላቱ ወሰላም ይሄንን አመለካከቷን አልተቃወሟትም። ባይሆን ምንድነው ያሏት? እጅሽ ላይ ስላልሆነ ሂጂና አምጪ ነው ያሏት። ሌላ ከዚህ የበለጠ ደግሞ ግልጽ የሆነ ሐዲስ አለ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? لا أحل المسجد لحائض ولا جنب፣ መስጊድን ሐይድ ላይ ላለች ሴት ወይም ደግሞ ጀናባ ለሆነ ሰው አልፈቅድም አሉ። ይህ ሐዲስ በርዕሱ ላይ ግልጽ ቢሆንም ነገር ግን ዑለማዎች ሐዲሱ ሰሒህ ነው ሰሒህ አይደለም በሚለው ላይ ኺላፍ ፈጥረዋል። አብዛኛው ዑለማዎች ግን ሰሒህ ነው የሚለው ነው ያሰመሩበት። ስለዚህ ሐይድ ላይ ያለች ሴት መስጊድ ውስጥ መቀመጥ አይፈቀድላትም ማለት ነው። ሐይድ ላይ ያለች ሴት መስጊድ ውስጥ መግባት አይፈቀድላትም። ባይሆን የሚፈቀድላት ደሙ እንደማይንጠባጠብ እርግጠኛ ከሆነች ከአንዱ በር በአንዱ በር ገብታ በሌላኛው በር መውጣት ይፈቀድላታል። ይሄ ዕቡር ማለት ነው፣ መሸጋገር ይፈቀድላታል። ነገር ግን መስጊድ ውስጥ መቀመጥ አይፈቀድላትም ማለት ነው። ልክ ጀናባ የሆነ ሰው መሸጋገር እንደሚፈቀድለትና በዛ ውስጥ መቀመጥ እንደማይፈቀድለት ማለት ነው። ከዓይሻ ረዲየላሁ ዐንሃ ሐዲስ የምንማረው እነዚህን ነው። እና ከዚህ ከባቡ ሐዲስ ላይ ሶስት ነገሮችን ተምረናል። የመጀመሪያው ባልና ሚስት ከአንድ ዕቃ ላይ ጀናባ ቢሆኑም እንኳን ገላቸውን መታጠብ እንደሚችሉ ነው። ማለትም ሁለታቸውም አንድ ላይ ሆነው ገላቸውን መታጠብ እንደሚችሉ ነው ከሐዲሱ የምንማረው። ሁለተኛው ሐይድ ላይ ያለች ሴት ከሷ ጋር ግብረ ስጋ ግንኙነት መፈጸም ባይፈቀድም ከሷ ጋር ተቃቅፎ ማደር ምንም ችግር እንደሌለው ነው። ሶስተኛው ከሐዲሱ የምንማረው ነገር ሐይድ ላይ ያለች ሴት አካሏ ነጃሳ እንዳልሆነና ንጹህ የሆነን ሰው ብትነካ እንደማትነጅሰው ነው። እንዲሁም ደግሞ መስጊድ ውስጥ መግባት እንደማይፈቀድላትም ከሐዲሱ እንማራለን። الحديث الرابع አራተኛው ሐዲስ عن عائشة رضي الله عنها ከዓኢሻ እንደሚዘገበው قالت ዓኢሻ እንዲህ አለች፣ كان رسول الله صلى الله عليه وسلم የአላህ መልእክተኛ يتكئ ይደገፉ ነበር፣ في حجري ጭኔ ላይ ይደገፉ ነበረ፣ وأنا حائض ሐይድ ላይ ሆኜ፣ فيقرأ القرآن ከዛ ቁርአንን ይቀሩ ነበር። ዓኢሻ ረዲየላሁ ዐንሃ በዚህ ሐዲስ ላይ ደግሞ የምታስተላልፍልን ነገር ምንድን ነው? አንዳንድ ቀን ሐይድ ላይ ስሆን ረሱል ዓለይሂ ሰላቱ ወሰላም ጭኔ ላይ ይደገፉና ቁርአንን ይቀሩ ነበር አለች። እንግዲህ ይህ ሐዲስ የሚያመላክተው ሐይድ ላይ ያለች ሴት ነጃሳ እንዳልሆነች ነው። ምክንያቱም ነጃሳ ብትሆን ኖሮ እሷን ተደግፎ ቁርአን መቅራት ባልተፈቀደ ነበር። ልክ ሽንት ቤት ውስጥ ቁርአን መቅራት እንደማይፈቀደው ሁሉ ማለት ነው። ነገር ግን እሷን ተደግፎ ቁርአን መቅራት የሚቻል መሆኑ የሚያመላክተው እሷ ጠሃራ መሆኗን ነው። ማለትም ከነጃሳ ንጹህ መሆኗን ነው።
በሐይድ ምክንያት ሐደሱል አክበር ቢኖርባትም አካሏ ግን ንጹህ ነው። እሷን ተደግፎ ቁርአን መቅራት፣ ከእሷ ጋር መተቃቀፍ፣ እሷን መንካት ምንም ችግር እንደሌለውና ሌላውን አካል እንደማይበክለው ነው ከዚህ ሐዲስ የምንረዳው። እንግዲህ እሷን ተደግፎ ቁርአን መቅራት የሚቻል ከሆነ፣ የሚፈቀድ ከሆነ፣ እሷም ቁርአንን ማዳመጥ የሚፈቀድላት ከሆነ እሷስ ቁርአንን መንካት ይፈቀድላታል ወይ? ቁርአንን መቅራትስ ይፈቀድላታል ወይ? በዚህ ዙሪያ የመጡ ያው ሐዲሶች አሉ። በመጀመሪያ ቁርአንን መንካት ትችላለች አትችልም? አብዛኛው ዑለሞች እንደሚሉት ማስረጃዎችም እንደሚደግፋቸው ቁርአንን መንካት አትችልም። ይሄ የአብዛኛው ዑለማዎች አቋም ነው። እንደውም ኢብኑ ወዚር أجمعوا على أنه لا يجوز للمحدث مس المصحف ይላሉ። ሐደስ ያለበት ሰው ሐደሱል አስገርም ይሁን ሐደሱል አክበር፣ ጀናባ ላይ የሆነ ሰው ወይም ደግሞ ሐይድ ላለች ሴት ወይም ደግሞ ውዱ የሌለው ሰው ቁርአንን መቅራት እንትን መንካት እንደማይችል፣ መቅራት ሳይሆን መንካት እንደማይችል ዑለማዎች ተስማምተዋል ይላሉ። ኢማሙ ሸውካኒ በዚህ አባባላቸው ይጋሯቸዋል። ነገር ግን ዛሂሪያዎች ሲቀሩ ይላሉ እሳቸው። ዛሂሪያ ሲቀር ሌላዎቹ ቁርአንን መንካት እንደማትችል ይስማማሉ ነው የሚሉት። በዚህም ዙሪያ የመጡ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ያላ ወላ የመሱል ቁርአነ ኢላ ጣሂሩን ይላሉ። ቁርአንን ንጹህ የሆነ ሰው እንጂ አይነካውም። ንጹህ የሆነ ሰው ሲባል አቂዳው ንጹህ የሆነ ማለትም ሙስሊም የሆነ ሰው ማለት ነው። ኢነመል ሙሽሪኩነ ነጀሱን፣ ሙሽሪኮች ነጃሳ ናቸው። ሙሽሪኮች ቁርአንን መንካት አይችሉም። ስለዚህ አቂዳው ጣሃራ የሆነ ሰው ቁርአንን መንካት ይችላል። እንዲሁም ከሐደሶች ንጹህ የሆነ ጀናባ የሌለበት፣ ሐይድ የሌለባት፣ እንዲሁም ውዱ ያልፈታ ሰው እንጂ ቁርአንን አይነካውም ማለት ነው። እና ይሄንን ነው ሐዲስ የሚያመላክተው። ወላ የመሱል ቁርአን ኢላ ጣሂሩን፣ ቁርአንን ንጹህ የሆነ ሰው እንጂ አይነካውም። ኢብኑ ዑመር በሚዘግቡ ዘገባ ላይ ደግሞ لا يمس المصحف إلا على طهارة ይላል። ቁርአን በጣሃራ እንጂ አይነካም። ስለዚህ ሐይድ ላለች ሴት ሐደሱል አክበር ስላለባት ቁርአንን መንካት አይፈቀድላትም ማለት ነው። ይህ ያው ሙሉ ቁርአን ሲሆን ነው። ተፍሲር ከሆነስ? ተፍሲር ከሆነ ለሁለት ይከፈላል። ከቁርአኑ የተፍሲሩ ንግግር ወይንም ደግሞ ጽሁፍ የሚበዛ ከሆነ መንካት ትችላለች። እንደ ተፍሲር ኢብኑ ከሲር እና ቁርጡቢ እና የመሳሰሉ ትልቅ ኪታቦች ከሆነ ችግር የለውም፣ መንካት ትችላለች። ነገር ግን ቁርአኑ ከተፍሲሩ የሚበዛ ከሆነ፣ ለምሳሌ ቃላቶችን ብቻ የሚፈታ ተፍሲር አይነት ከሆነ፣ በዙሪያው ለብቻ ተፍሲር የተደረገበት ሌላው ቁርአኑ እስከነገጹ የተቀመጠበት ቁርአን ከሆነ ግን እሱም መንካት አትችልም። ለምን? ሁክሙ ሁክሙል ቁርአን ነውና ቁርአንን መንካት አትችልም። ቁርአንን መቅራትስ ሙስሐፉን ሳትነካው በሒፍዟ ወይም ደግሞ ፊት ለፊት ላፕቶቧን ገልጣ ቁርአንን መቅራት ትችላለች አትችልም? እንደዚህ ከሆነ ምንም ችግር የለውም፣ ቁርአንን መቅራት ትችላለች ይላሉ የተወሰኑ ዑለማዎች። ምክንያቱም ቁርአን እንዳትቀራ የሚከለክላት ማስረጃ አልመጣምና። ነገር ግን አብዛኛው ዑለማዎች ቁርአንንም መቅራት አትችልም ነው የሚሉት። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ላ የቅረኡ ልጁኑቡ ወላ ልሓኢዱ ሸይአን ሚነል ቁርአን ብለዋልና ነው የሚሉት። ጀናባ የሆነ ሰው ወይም ደግሞ ሐይድ ላለች ሴት ከቁርአን ምንም አይቀሩም ብለው ተናግረዋል ይላሉ። ነገር ግን ይህ ሐዲስ ضዒፍ ነው። በሌላ ዘገባ ላይም ነቢዩ ዓለይሂ ሰላቱ ወሰላም ጀናባ እስካልሆኑ ድረስ ቁርአንን ይቀሩ ነበር የሚልም ሐዲስ አለ። ያ ሐዲስንም ዑለማዎች ضዒፍ ነው ይላሉ። ضዒፍ ባይሆን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀናባ ነው እንጂ የተናገሩት ስለ ሐይድ አልተናገሩም። ስለዚህ ጀናባ የሆነ ሰው ቁርአን መቅራት ቢከለከል ሐይድ ያለ ሴት ደግሞ የምትከለከልበት ሌላ ማስረጃ እስካልመጣ ድረስ ምንም ችግር የለውም ነው የሚሉት። ከማስረጃ አንጻር የሚከለክል ነገር ስለሌለ መቅራት ትችላለች የሚለው ጠንካራ ቢሆንም ለጥንቃቄ ግን ቁርአንን ባትቀራው የተሻለ ይሆናል፣ የግድ ካልሆነባት በስተቀር። የግድ ካልሆነባት ምንለው ለምሳሌ ተማሪ ከሆነች በየቀኑ ኡስታዟ ደርስ የሚጠብቅባት ከሆነ ወይም ደግሞ እሷ አስተማሪ ሆና ተማሪዎች በየቀኑ የሚጠብቋት ከሆነ ወይም ደግሞ ፈተና ካለባት ወይም ደግሞ ያፈዘችው ሒፍዝ ይጠፋብኛል ብላ ምሰጋ ከሆነ በእነዚህ ምክንያቶች ቁርአንን ብትቀራ ሳትነካው በሒፍዟ ወይም ደግሞ ላፕቶቧን ገልጣ ብትቀራ ችግር የለውም። ነገር ግን የቁርአንን አጅር ለማግኘት የቲላዋን አጅር ለማግኘት ብላ ባትቀራ የተሻለ ይሆናል ማለት ነው። እና ቁርአንን በመንካትና በመቅራት ዙሪያ ዑለማዎች ያሉት ነገር ይሄን ይመስላል ማለት ነው። እና ከዚህ አሁን ከአይሻ ሐዲስ የምንረዳው ነገር ምንድን ነው? ሐይድ ላይ ያለች ሴት ሐደሱል አክበር ቢኖርባትም አይሁዶችና ክርስቲያኖች እንደሚሉት እርኩስ ናት አንልም። እርኩስ አይደለችም። እሷን መንካት፣ እሷን መደገፍ፣ እሷን ተቃቅፎ መተኛት ምንም ችግር አይኖረውም ማለት ነው። የተከለከልነውን ነገር ብቻ መጠንቀቅ ነው የሚጠበቅብን እንጂ እሷን እንደ ነጃሳ ማሰብ የለብንም። ይህንን ነው ከዚህ ሐዲስ የምንረዳው። አልሐዲሱ الخامس አምስተኛው ሐዲስ عن معاذة رحمها الله قالت سألت عائشة رضي الله عنها። ሙዓዛ ምን አለች? ዓኢሻን ጠየቅኳትኝ። فقلت አልኳትኝ ما بال الحائض ሐይድ ላይ ያለች ሴት ለምንድን ነው تقضي الصوم ጾማን ቀዳ አውጥታ ولا تقضي الصلاة ሰላትን ቀዳ ማታወጣበት ምክንያት ለምንድን ነው ብዬ ጠየቅኳትኝ። فقالت ዓኢሻ ማለችኝ أحرورية أنت አንቺ ሐሩራዊት ነሽ እንዴ አለችኝ። فقلت አልኳትኝ لست بحرورية ሐሩራዊት አይደለሁም፣ ولكن أسأل ነገር ግን ያው ለማወቅ ነው የምጠይቀው። فقالت ዓኢሻ ምን አለች? كان يصيبنا ذلك ይህ ነገር ይገጥመን ነበር። فنؤمر بقضاء الصوم ጾምን ቀዳ እንድናወጣ እንታዘዝ ነበር። ولا نؤمر بقضاء الصلاة ሰላትን ግን ቀዳ እንድናወጣ እንታዘዝም ነበርና አንቺም እንደዚሁ ዝም ብለሽ ተቀበይ ማለቷ ነው። ይህን ሐዲስ ሙዓዛ ናት رحمها الله የምትጠይቃት። ሙዓዛ ታቢዕያ ናት፣ ሰሓቢት አይደለችም፣ ታቢዒት ናት። ዓኢሻን رضي الله عنها ጠየቀቻት። ምን ብላ ነው የጠየቀቻት? ما بال الحائض ሐይድ ላይ ያሉ ሴቶች ለምንድን ነው تقضي الصوم ጾምን ቀዳ እያወጡ ولا تقضي الصلاة ሰላትን ቀዳ ማያወጡት? ሐይድ ላይ ያለች ሴት ጾምን በሐይድ ምክንያት ሲያልፋት ቀዳ ታወጣዋለች፣ ሰላትን ግን ቀዳ አታወጣውም። ለምንድን ነው ምክንያቱ? فقالت ዓኢሻ ምን አለቻት? أحرورية أنت አንቺ ሐሩራዊት ነሽ ወይ? ሐሩራዊት ማለት ሐሩራ የምትባል አካባቢ ያለች ኸዋሪጆች በጣም ይበዙባት ነበር እና ከዛ ከሐሩራ የመጣች ሴት ነሽ ወይ ለማለት ነው። አንቺ ኸዋሪጅ ነሽ ወይ ለማለት ነው። ምክንያቱም ኸዋሪጆች ሴት ልጅ በሐይድ ምክንያት ያመለጣትን ሰላት ስትጸዳ ቀዷ ማውጣት አለባት የሚል እምነት ነበራቸው። ለዛ ነው እንደዛ ብላ ጠየቀቻት። ሙዓዛ ምን አለቻት? لست بحرورية እኔ ሐሩራዊት አይደለሁም፣ ولكن أسأل ነገር ግን ለማወቅ ነው የምጠይቀው። የዛኔ ዓኢሻ ምን አለቻት? كان يصيبنا ذلك ሐይድ ይገጥመን ነበር በረሱል صلى الله عليه وسلم ዘመን፣ فنؤمر بقضاء الصوم ጾሙን ቀዳ እንድናወጣ እንታዘዛለን፣ ولا نؤمر بقضاء الصلاة ሰላትን ግን ቀዳ እንድናወጣው አንታዘዝም። ስለዚህ አንቺም እንደዛ ነው ማድረግ ያለብሽ ነው። ከዚህ ሐዲስ የምንረዳው ነገር ምንድን ነው? አንድ ሴት ልጅ በሐይድ ሰዓት ሰላትም ሆነ ጾም በእሷ ላይ ሐራም እንደሆነ ነው። ይህ ዑለማዎች የሚስማሙበት ነገር ነው። በሐዲስ ላይም የመጣ ነገር ነው። ሴት ልጅ በሐይድ ሰዓቷ ቁርአንን እንትን ምንድነው ሰላትን አትሰግድም፣ ጾምንም አትጾምም። ነቢዩ عليه الصلاة والسلام ብለዋል፣ أليس إذا حاضت لم تصل ولم تصم፣ ሴት ልጅ ሐይድ ላይ ስትሆን የማትሰግድና የማትጾም አይደለችም አይደል እንዴ ብለው ጠይቀዋል። አትጾምም ማለት ነው። በሌላ ሐዲስ ላይም ባለፈው ባሳለፍነው ሐዲስ فإذا أقبلت الحيضة فاتركي الصلاة፣ ሐይዱ ሲመጣ ሰላትን ተይን ያሉት። በሌላ ሐዲስ ላይ ደግሞ فإذا كان ذلك أي الدم الأسود ጥቁሩ ደም የሐይዱ ደም ሲሆን فأمسكي عن الصلاة ብለዋል። ከሰላት ተቆጠቢ ብለዋል። ስለዚህ ሐይድ ላይ ያለች ሴት ሰላትም አትሰግድም፣ ጾምም አትጾምም። ነገር ግን ሰላትን ቀዷ አታወጣውም። በሐይድ ጊዜ ያመለጣትን ሰላት ቀዷ አታወጣውም። ጾሙን ደግሞ ቀዷ ታወጣዋለች። ለምንድን ነው? ሸሪዓው በዚህ መልኩ ነው ያዘዘው የደነገገው። እኛም በዚህ መልኩ ነው መቀበል ያለብን። ነገር ግን ዑለማዎች ሒክማውን ጥበቡን ሲናገሩ ምን ይላሉ? ሰላት በቀን አምስት ጊዜ የሚሰገድ ነገር ነው እና ሐይድ ላይ ያለች ሴት በሐይድ ምክንያት ያመለጠሽን ሰላት ሁሌ ቀዷ አውጪ ብትባል ችግር ነው የሚሆንባት። ለምሳሌ 15 ቀን ሐይድ የምታይ ሴት 15 ቀን ያለፋትን ሰላት 15ቱንም ቀን ንጹህ ስትሆን ደግሞ ቀዷ ታውጣው ቢባል ሐረጅ ነው የሚሆነው። وما جعل عليكم في الدين من حرج፣ አላህ ደግሞ በዲን ላይ ሐረጅን ወይንም ጭንቀትን አላደረገም። ስለዚህ ለእሷ ለማግራራት ሲባል ነው ሰላትን ቀዳ እንድታወጣ ያልታዘዘችው ማለት ነው። ይሄ አህሉ ሱናዎች የሚስማሙበት ነገር ነው። ሴት ልጅ ሐይድ ላይ ስትሆን ሰላትን ያመለጣትን ሰላት ስትጸዳ ቀዷ አታወጣውም። ኸዋሪጆች ግን ቀዷ ማውጣት አለባት የሚል እምነት አላቸው። የተሳሳተ እምነት ነው። ጾምን ደግሞ ቀዷ የምታወጣበት ምክንያት ጾም በአመት አንዴ ነው። እሱም 30 ቀን ነው ወይንም 29 ቀን ነው የሚሆነው እና ንጹህ ስትሆን እሱን ቀዷ ታውጣ ቢባል ቀላል ነው፣ አይከብዳትም። ለዛ ነው እሱ ቀዷ እንድታወጣ የታዘዘችው ማለት ነው። እና ልዩነቱ ከዚህ አንጻር ነው የመጣው እንጂ ሁለቱም ዋጅባቶች ናቸው። ሸሪዓውም ደግሞ የከበደን ነገር ያገራራል። ኩለማ ዳቀ ይተሳዕ የሚል ቃዒዳ አለ። ነገሩ ሲከብድ ሸሪዓው ደግሞ ያገራራዋል። በየቀኑ ያመለጣትን ሰላት ንጹህ ስትሆን ቀዷ ታውጣው ማለት እሷን ማስቸገር ነው የሚሆነውና እሷን ማስቸገር ደግሞ ሸሪዓው ስለማይፈልግ ለዛ ነው ያገራራላት። ጾም ግን በአመት አንድ የሚመጣ ነገር የተወሰኑ ቀናቶችን ሲያመልጧት እያሳለፈች በሳምንት አንድ ቀን ወይም ሁለት ቀን እያደረገች ብትጾመው ስለማይከብድ እንደዛ ማድረግ ትችላለች ማለት ነው። እንግዲህ ሐይድ ላለች ሴት ሰላትን መስገድ አትችልም ብለናል። ጾም በእሷ ላይ ሐራም ነው። ጾምን ስትጸዳ ነው ቀዷ የምታወጣው። ሰላትን ደግሞ ቀዷ አታወጣውም። ሱጁዱ ቲላዋና ሱጁዱ ሹክርንስ መስገድ ይፈቀድላታል ወይ? ሱጁዱ ቲላዋ ማለት ቁርአን በምትቀራበት ሰዓት የቲላዋ ሱጁድ ማለትም የቁርአን ሱጁድ አለ፣ እሱ መስገድ ትችላለች ወይ? ለምሳሌ ቁርአንን ሳትነካ በሒፍዟ መቅራት ትችላለች ብለናል። ቁርአንን እየቀራች ሱጁድ ማድረግ ከፈለገች ወይም ደግሞ ሰው እየቀራ ነበረ፣ እሷ ደግሞ እያዳመጠች ነበር። ያ የሚቀራው ሰው ሱጁድ ሲያደርግ እሷም ሱጁድ ማድረግ አለባት። የዛኔ ሐይድ ላይ ከሆነ ሱጁድ ማድረግ ትችላለች ወይ? ሱጁዱ ሹክር ደግሞ ማለት የሆነ ነገር የሚያስደስት ነገር ከመጣላት ወይም ደግሞ የምትፈራ የነበረውን ነገር አላህ ካስወገደላት አላህን ለማመስገን የምትሰግደው ሱጁድ ነው። ሐይድ ላይ የሆነች ሴት ይሄንን መፈጸም ትችላለች ወይ? ይህ ነገር ሱጁዱ ቲላዋም ሆነ ሱጁዱ ሹክር እንደ ሰላት ከተቆጠረ አይፈቀድላትም። ለምን? ሰላት ነውና። ግን ሰላት አይደለም ካልን ይፈቀድላታል። ይሄ በዑለማዎች መካከል ኺላፍ ያለበት ነገር ስለሆነ ነው። ሱጁዱ ቲላዋና ሱጁዱ ሹክር እንደ ሰላት ነው ወይስ እንደ ሰላት አይደለም? እንደ ሰላት ነው ካልን ለሰላት የሚቀመጥለት መስፈርት ሁሉ ለሱም ይቀመጥለታል። ከሚቀመጥለት መስፈርቶች ውስጥ አንዱ ደግሞ ጠሃራ ነው። ስለዚህ ጠሃራ ካልሆነች ሴት ልጅ ሱጁዱ ቲላዋም ሆነ ሱጁዱ ሹክር መፈጸም አትችልም ማለት ነው። ነገር ግን ትክክለኛውና ራጂሑ ሱጁዱ ቲላዋና ሱጁዱ ሹክር ከሰላት አይደለም የሚመደበው፣ እንዲሁ ሱጁድ ብቻ ነው። ስለዚህ ጠሃራ ለሱ ሸርጥ አይደረግለትም ማለት ነው እና ምንም ችግር አይኖረውም። ሌላኛው ከሰላት ጋር በተያያዘ ለምሳሌ አንድ ሴት አዛን ካለ በኋላ የሰላቱ ጊዜ ከገባ በኋላ ሐይድ ቢፈሳት ያንን ሰላት ስትጸዳ ቀዷ ማውጣት አለባት ወይስ የለባትም? ይሄም በዑለማዎች መካከል የአመለካከት ልዩነት ያለበት ነገር ቢሆንም የሰላቱ ጊዜ ከገባ ያ ሰላት ወጅቦባታልና ስትጸዳ ቀዷ ማውጣት አለባት። ለምሳሌ ፈጅር አዛን ብሎ ውዱ እስከምታደርግ ድረስ ሐይዷ ፈሰሰ። የዛኔ ይሄንን የፈጅር ሰላት ስትጸዳ ቀዷ ማውጣት ይጠበቅባታል ማለት ነው። በተቃራኒው ደግሞ ካየነው አንድ ሴት ሐይድ ላይ እያለች ከዛ ጸዳች። የጸዳችው የሰላቱ ጊዜ ከመውጣቱ በፊት ነው። የሰላቱ ጊዜ ከመውጣቱ በፊት ነው። ከዛ እስከምትተጣጠብ እስከምትጸዳዳ ድረስ የሰላቱ ጊዜ ወጣ። ያንን ሰላት መስገድ ይወጅባታል ሳይወጅባትም? ይወጅብባታል። ለምሳሌ ፀሐይ ሊወጣ ሲል ጸዳች። የፈጅር ሰላት ጊዜው አለ ገና ማለት ነው። ከዛ እስከምትታጠብ ድረስ ፀሐይ ወጣ። ያንን ፈጅር ሰላት መስገድ ግድ ይላታል። ሰላቶች ደግሞ ሁለቱ ጀምዕ የሚደረጉ ሰላቶች ከሆኑ ደግሞ ሁለቱንም ሰላት መስገድ ግድ ይላታል። ለምሳሌ ዓስር ሰላት ላይ ብትጸዳ ዙሁሩንም መስገድ ግድ ይላታል። መግሪብ ላይ ዒሻ ላይ ብትጸዳ መግሪብንም መስገድ ግድ ይላታል። አብዱላህ ኢብኑ አባስ ፈትዋ እንደሰጡት ማለት ነው። ለምን እነዚህ ሁለት ሰላቶች በጀምዑ ተቅዲም ሆነ በጀምዑ ተአኺር የሚቆራኙ ሰላቶች ስለሆኑ ነው። እና ከዚህ ከሙዓዛ ሐዲስ የምንረዳው ነገር ምንድነው? ሴት ልጅ ሐይድ ላይ ስትሆን ሰላትን መስገድ እንደማትችል ጾምንም መጾም እንደማትችል ነው። ነገር ግን ጾምን ቀዳ ታወጣዋለች፣ ሰላትን ደግሞ ቀዳ አታወጣውም። ሌላኛው ከሐዲሱ የምንማረው ነገር ኸዋሪጆች ያፈነገጡ ቡድኖች እንደሆኑና ከአህሉ ሱናዎች የተለየ አቋም እንዳላቸው፣ ሴት ልጅ በሐይድ ምክንያት ያመለጣትን ሰላት ቀዳ ማውጣት አለባት የሚል እምነት እንዳላቸውም ከሐዲሱ እንረዳለን። ሌላኛው ከሐዲሱ የምንረዳው ነገር አንድ ሰው ሸሪዓ ያመጣውን ነገር ለምን ሳይል ዝም ብሎ መቀበል እንዳለበት ነው። ለምን አይሻ ምናለች? كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة። ይህ ነገር ይገጥመን ነበር፣ ጾምን ቀዳ እንድናወጣው እንታዘዛለን፣ ሰላትን ደግሞ ቀዳ እንድናወጣው አንታዘዝም ነበር። ለምን ብለን ደግሞ አንጠይቅም ነበር አለች። ስለዚህ እኛም እንደዛ ነው መሆን ያለብን። ሸሪዓ ያመጣውን ነገር ለምን ሳንል ዝም ብለን መቀበል አለብን። ይሄ ሸሪዓ የተደነገገበትን ሒክማና ጥበቡን ካወቅን ኸይር፣ ካላወቅን ደግሞ ዝም ብለን ነው መቀበል ያለብን ማለት ነው። إنما قول المؤمنين إذا قضى الله ورسوله أمرا أن يكون وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አንድ ሙእሚን ወንድም ሆነ ሴት አማኝ አላህ የደነገገው ነገር ሲኖር ወይንም አላህ ያዘዘው ነገር ሲኖር፣ መልእክተኛውም እንዲሁ ያዘዙትና የደነገጉት ነገር ሲኖር ምንም አይነት ምርጫ በዛ ላይ ሊኖራቸው አይገባም። ለምን ምናምን ማለት የለባቸውም። ዝም ብለው ነው መቀበል ያለባቸው ማለት ነው። እንግዲህ እዚህ ባብ ላይ የመጡ ሐዲሶች ይሄን ይመስላሉ። ከነዚህ በሐዲሶች የተረዳነው ነገር ምንድነው? አንድ ሴት ልጅ ሐይድ ላይ ስትሆን ከሷ ጋር ጂማዕ ማድረግ እንደማይፈቀድ፣ ሌላኛው መስጊድ ውስጥ መግባትና መቀመጥ እንደማትችል፣ ሰላትንም መስገድ እንደማትችል፣ ጾምን መጾም እንደማትችል እነዚህ ነገሮችን ከሐዲሱ ተምረናል። ሌላኛው ማይፈቀድላት ነገር ምንድነው? እዚህ ሐዲስ ላይ ያልተነገረ፣ ባቡ ላይ ያልተነገረ ነገር ካዕባ ላይ ጠዋፍ ማድረግ አይፈቀድላትም። ለምን መስጊድ መግባት አይቻልም ብለናል አይደለ? ስለዚህ ካዕባ ደግሞ ያለው መስጊድ ውስጥ ነው እና ጠዋፍ ማድረግ አትችልም። በዚህ ዙሪያም ሐዲስ መጥቷል። ነብዩ عليه الصلاة والسلام አይሻ ምን አሏት? افعلي ما يفعل الحاج፣ ሐጅ ላይ ያለ ሰው የሚያደርገውን ነገር ሁሉ አድርጊ፣ غير ألا تطوفي بالبيت፣ ካዕባ ላይ ብቻ ጠዋፍ አታድርጊ፣ حتى تطهري፣ እስክትጸጂ ድረስ። እና ሐይድ ላይ ያለች ሴት ካዕባ ላይ ጠዋፍ ማድረግም አይፈቀድላትም። ሌላኛው የማይፈቀደው ነገር إيقاع الطلاق عليها፣ እሷን መፍታት አይፈቀድም። ሐይድ ላይ ያለች ሴትን መፍታት አይፈቀድም። ለምን? አንድ ሰው ባለቤቱን በሚፈታበት ሰዓት ዒዳ አለ። ያንን ዒዳ መጠበቅ አለበት።
ዒዳውን የማይጠብቅ ከሆነ ያ ፍቺ ቢድዒ ይባላል። ያው ፍቺው ተፈጻሚነት ቢኖረውም ነገር ግን ባልየው ያችን ሚስት በመመለስ ላይ ይገደዳል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አብዱላህ ኢብኑ ዑመር ባለቤቱን ሐይድ ላይ ያለች ፈቷት። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? مره فليراجعها። ዑመር የዓብዱላህ ኢብኑ ዓባስ የዓብዱላህ ኢብኑ ዑመር አባት ዑመር ኢብኑ ኸጣብ ነቢዩ ጋር ሄደና ነቢዩን ጠየቃቸው። ልጄ ዓብዱላሂ ባለቤቱን ሐይድ ላይ ያለች ነው የፈታትና እንዴት ነው ብሎ ጠየቃቸው። ነቢዩ ረሱል ሰለላሁ ዐለይሂ ወሰለም ዑመር ምን አሉት? مره فليراجعها፣ እዘዘው ይመልሳት፣ حتى تطهر እስክትጸዳ ድረስ የያዛት፣ ثم تحيض ከዛ ሐይድን ትይ፣ ثم تطهر ከዛ ትጽዳ፣ ثم ከዛ إن شاء طلق وإن شاء أمسك ከፈለገ ይፍታት ከፈለገ ያዛት። ስለዚህ ሴት ልጅን ሲፈታ አንድ ሰው ንጹህ በሆነችበት ሰዓት፣ ሐይድ ላይ ባልሆነችበት ሰዓት ነው መፍታት ያለበት። ሐይድ ላይ ያለች ከፈታት ያ ፍቺ ቢድዒ ይሆናል። ነገር ግን ተፈጻሚነት ደግሞ ይኖረዋል፣ ይቆጠራል፣ እንደ ፍቺ ይቆጠራል። በመጀመሪያውና በሁለተኛ ፍቺ ከሆነ የመመለስ ግዴታ አለበት። ሶስተኛ ከሆነ ግን መመለስ ስለማይችል በዛው ሄዳ ትቀራበታለች። እሱ ደግሞ ወንጀለኛ ይሆናል ማለት ነው። እነዚህ ነገሮች እንግዲህ ሐይድ ላለች ሴት ማይፈቀድላቸው ወይም ደግሞ ማይፈቀድላት ነገር ነው። የመጀመሪያው ምንድነው? ሰላት ነው። እንትን ሰላት አይፈቀድላትም፣ ጾም አይፈቀድላትም፣ ግብረ ስጋ ግንኙነት መፈጸም አይፈቀድም፣ መስጊድ ውስጥ መቀመጥ አይፈቀድም፣ ጠዋፍ ማድረግም አይፈቀድላትም፣ እሷን መፍታትም አይፈቀድም ማለት ነው። ለሐይድ ላይ ያለ ሴት ማይፈቀድላት ነገር ይሄን ይመስላል። ከሐይድ ጋር በተያያዘ እዚህ ላይ የምናነሳው ነገር ምንድነው? አንድ ሴት ከሐይድ ስትጸዳ የሚወጅብባት ነገር ምንድነው? አንድ ሴት ከሐይድ ስትጸዳ የሚወጅብባት ነገር ገላዋን መታጠብ ነው። ሙሉ ገላ ትጥበት ማለት ነው። ንያን እና ሰውነቷን ውሃ በማዳረስ ሙሉ ገላ ትጥበት ይወጅብባታል። አስተጣጠቡን ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምንድነው ያሉት? تأخذ إحداكن ماءها وسدرتها፣ አንድ ሴት ከሐይዷ ስትጸዳ ለመታጠብ ከፈለገች ውሃዋን ትያዝ፣ ከዛ የቁርቁራ ቅጠልም ትያዝ፣ ከዛ فتتطهر ከዛ ትጸዳዳለች። فتحسن الطهور ገላ ትጥበቷን ታሳመርና ትታጠባለች። ثم تصب على رأسها الماء ከዛ ራሷ ላይ ውሃ ትደፋለች። فتدلكه دلكا شديدا በኃይል ጸጉሯን ታሸዋለች። حتى تبلغ أصول رأسها حتى تبلغ أصول رأسها የራሷን የጸጉሯን ስር እስከምታደርሰው ድረስ ውሃውን በደንብ ታርሰዋለች። ثم تصب عليها الماء ثم تصب عليها الماء ከዛ ውሃ ላይ ትደፋለች። ثم تأخذ خرقة ممسكة ከዛ ሚስክ የነካው ሽቶ ያለውን ቁራጭ ጨርቅ ታነሳና فتتطهر بها ከዛ ትጸዳዳበታለች አሉ። فقالت أسماء አስማ ምናለች? وكيف أتطهر بها እንዴት ነው ሽቶ በነካው ጨርቅ የምትጸዳዳው ብላ ጠየቀች። فقال سبحان الله تطهرين بها አረ ተጸዳጂበት አሏት። እሳቸው ቃሉን በግልጽ መናገር አፍረው ማለት ነው። فقالت عائشة تتبعين أثر الدم ያሏት ጨርቁን ትይዥና ከዛ ደሙ የነካውን ቦታ እየሄድሽ ታነካኪውና ማለትም ትጠርጊበታለች ነው። ያ ጠረኑ መጥፎ ጠረን እንዲወገድ ለማድረግ እንደዛ ታደርጋለች። እና ይህ ሙሉ የሆነው አስተጣጠብ ነው። በቁርቁራ ቅጠል የዛኔ ቁርቁራ ቅጠል ነበር እንደ ሳሙና የሚያገለግለው። አሁን ደግሞ በሳሙና ይሆናል። ሙሉ ትጥበት ታደርጋለች። ሰውነቷን ጸጉሯን በጣም ታዳርሳለች። ከዛ ሽቶ የነካውን ጨርቅ ታመጣና ያን ደም የነካውን ቦታ ታሽበታለች ማለት ነው። በዚህ መልኩ ታጠባለች። ሌላኛው አንድ ሴት ከሐይዷ ጸድታ ገላዋን ከመታጠቧ በፊት ከባሏ ግብረ ስጋ ግንኙነት መፈጸም ይፈቀድላታል አይፈቀድላትም? ይህም ዑለማዎች ተወዛግበውበታል። ነገር ግን መገናኘት አይፈቀድለትም የሚለው ይጠነክራል። ምክንያቱም አላህ Subhanahu Wa Ta'ala ምንድን ነው ያለው? فاعتزلوا النساء في المحيض ولا تقربوهن حتى يطهرن፣ እስኪጸዱ ድረስ አትቅረቧቸው ነው ያለው። فإذا تطهرن ከዛ ጠሃራ ሲወስዱ ሲታጠቡ ነው፣ ሲታጠቡ ከዛ ተገናኟቸው ነው ያለው። እና እስከሚታጠቡ ድረስ ከነሱ ጋር ግብረ ስጋ ግንኙነት መፈጸም አይፈቀድም። فإذا تطهرن فأتوهن من حيث أمركم الله፣ ሲጸዳዱና ገላቸውን ሲታጠቡ አላህ ካዘዛቸው ቦታ ሄዱላቸው ነው ያለው። እና ጸድታ ገላዋን እስካልታጠበች ድረስ ከሷ ግብረ ስጋ ግንኙነት መፈጸም አይፈቀድም። ውሃ ካጣችስ? ገላዋን መታጠብ ፈልጋለች፣ ውሃ ካጣች ምንድን ነው የምታደርገው? ተየሙም ታደርጋለች። فإن لم تجدوا ماء فتيمموا ስላለ ውሃ ካጣችሁ ተየሙም አድርጉ ስላለ ተየሙም ታደርጋለች። ተየሙም ካደረገችስ ከባለቤቷ ጋር መገናኘት ይፈቀድላታል? ቀደም ካልታጠበች መገናኘት አይፈቀድም ብለን ነበር አይደል? ተየሙም ካደረገች መገናኘት ይፈቀድላታል። ምክንያቱም ተየሙም የውሃ በደል ስለሆነ ምንም ችግር የለውም። ከእሷ ጋር ግብረ ስጋ ግንኙነት መፈጸም ይፈቀድላታል። ነገር ግን ተየሙም ካደረገች በኋላ ሰላቷን ሰግዳ ከባለቤቷ ጋር ግንኙነት ካደረገች በኋላ ውሃ ቢመጣ ገላዋን መታጠብ ግድ ይላታል።
ከሐይድ ጋር በተያያዘ እንግዲህ ይሄን ይመስላል። መጨረሻ ላይ የምናነሳው ነገር ሐይድ ላይ ያለች ሴት የሐይድ መከላከያ መድኃኒት ብትጠቀም እንዴት ነው በሸሪዓ የሚታየው? ይሄ ሁለት መስፈርቶች ይቀመጥለታል። እነዚህ ሁለት መስፈርቶች የሚያሟላ ከሆነ ብትጠቀም ምንም ችግር የለውም። አንደኛው ማይጎዳት ከሆነ ነው። እንደማይጎዳት ደግሞ ለማረጋገጥ ሐኪሞችን ማማከር ግድ ይላል። ሁለተኛው ደግሞ ባለቤት ካላት ባለቤቷን ማስፈቀድ አለባት። ለምን? ጉዳት ሊያደርስባት ስለሚችል ወይም ደግሞ ሌላ ነገርም ሊያመጣ ስለሚችል ባለቤቷ ይህን ነገር ማወቅ ስላለበት ባለቤቷ ማስፈቀድ አለባት። እነዚህ ሁለት ነገሮችን ካሟላ ምንም ችግር የለውም፣ መጠቀም ትችላለች ማለት ነው። እንግዲህ ባቡል ሐይድ ይሄን ይመስላል። ከሐይድ ጋር በተያያዘ ያነሳናቸው ነጥቦችም ይሄን ይመስላሉ። ኪታቡ ጠሃራ በዚህ ተጠናቋል። ኢንሻአላሁ ተዓላ በቀጣይ ኪታቡ ሰላት ላይ እንገናኛለን። ሀዛ ወቢላሂ ተውፊቅ።